ሰላም ጤና ይስጥልን የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ዛሬ ልዩ ዝግጅት ይዘን ቀርበናል። የሲዳማ ሕዝብ ከ150 ዓመት ትግል በኋላ በቅርቡ የራሱን እድል በራሱ ወስኗል። ዛሬ ደግሞ ከዞን ወደ ክልልነት ያድጋል። እንግዲህ የብሔሩን ተወላጅ ይዤ ቀርቤያለሁ ዛሬ፣ ወይዘሮ ብዙነሽ መሰረት የኢፌዴሪ ባህልና ቱሪዝም ሚኒስቴር ዴኤታ፣ እንኳን በደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ለሲዳማ ተወላጆች የደስታ ቀን ነው። እንዲሁም ለሲዳማ ብሔር ደጋፊዎች እንዲሁም ለፌዴራሊስት ኃይሎች ዛሬ የደስታ ቀን ነው። እስኪ ደስታችሁን እንዴት ነው የምትገልጹት? በተለይ ደግሞ ይሄን ጉዳይ ስትከታተሉ ነበር፣ እርስዎ እንዴት ይገልጻሉ?
በቅድሚያ በጣም አመሰግናለሁ የኦኤምኤን ቴሌቪዥን እለቱን በማስመልከት ልዩ ዝግጅት በማዘጋጀቱ በራሴና በብሔረሰቡ ስም ማመስገን እፈልጋለሁ። እንደገለጽከው የሲዳማ ብሔረሰብ፣ የሲዳማ ሕዝብ ላለፉት በርካታ ዘመናትና ዓመታት ይህንን ትግል ሲያደርግ ትልቅ መስዋዕትነት እየከፈለ የቆየበትን ድል ዛሬ የሚቀዳጅበት ቀን ነው። ይሄ ለሲዳማ ብሔረሰብ፣ ለሲዳማ ሕዝብ እንዲሁም ሲዳማን ለሚወድ ወዳጅ ሕዝቦች እና ብሔረሰቦች፣ የኢትዮጵያ ሕዝቦች በሙሉ ልዩ የደስታ ቀን ነው። በዚህ የደስታ ቀን ምን ብለን ደስታችንን መግለጽ እንዳለብን ሁሉ እስከሚጠፋን ድረስ ደስታ የሚሰማን ቀን ነው። እጅግ በጣም እጅግ በጣም ህዝቡም ወጣት፣ ሽማግሌ፣ ህፃን፣ አዋቂ፣ ሴት፣ ወንድ ሁሉም በጉጉት የሚጠብቀው ቀን ላይ ነው ዛሬ የደረስነው። ይህንን ቀን ላደረሰን፣ ያ ሁሉ መስዋዕትነት ተከፍሎ መስዋዕትነት የከፈሉ ሰዎች ዛሬን ያላዩት ይህን ቀን ለማቀዳጀት ለብሔረሰቡ ለህዝቡ ነውና እነሱ አላዩም። ለእነሱ ትልቅ ክብርና ምስጋና አለኝ። እንዲሁም ደግሞ እዚህ ቀን ላደረሰን ለፈጣሪያችን ለአምላካችን ትልቅ ምስጋናና ክብር ማቅረብ እፈልጋለሁ። ይህንን ቀን ላሳየን፣ ይሄ የደስታችን ቀን ነው። በዚህ በኮቪድ-19 በኮሮና ወረርሽኝ ምክንያት እንደዚህ በምንፈልገው ልክ በምንፈልገው መጠን ደስታችንን celebrate ለማድረግ አንችል ይሆናል። ግን ትልቅ ደስታ ትልቅ ሀሴት የምናደርግበት ቀን ነውና የሲዳማን ብሔር ብቻ ሳይሆን የሲዳማን ብሔር የሚወድ የሚደግፍ፣ ይህን ትግል ደግሞ አብረውን ሲታገሉ የነበሩ፣ ሲያግዙን ሲደግፉን የነበረው ህዝብ በሙሉ እንኳን ደስ ያለን፣ እንኳን ደስ ያላችሁ ማለት እፈልጋለሁ።
ጥሩ። እንግዲህ የኦኤምኤን ቡድን ወደ አዋሳ ሄዶ አንዳንድ የአዋሳ ነዋሪዎችን ለማነጋገር ሞክሮ ነበር። ቀኑ ረዘመብን፣ የደስታ ቀኑ፣ እንደገና ደግሞ ቃላት ያጥሩናል የሚሉ ነገሮች ነበሩና ግማሾቹ በሚችሉት ቋንቋ ሲገልጹ ነበር። ምናልባት የሲዳማ ብሔር ተወላጅ በመሆንሽ በዚሁ አጋጣሚ በብሔሩም ቋንቋ ደስታሽን ብትገልጪ።
Techo barrira hiitto iillinoommoro anfoommo. Hiittoo yanna sa'eenna techo barra Kaaliiqi eennanke iillinoommo. Konni barrira waaga kaffalturi oosonke, ilamanke, jajjabbu, shiimmaaddu, woxxaate, jajjabbu, geerru baalu waaga kaffaleenna iddilenya ikkine techora iillinoommo manni kayinni techota la'noommo, techota anfoommo. Maganoho woyya galati iillo, tenne barra iillishewonkehura woyya galati iillo. Hawalle hagiidhinoommo, hawalle tashshi yiinonke. Manninkeranna gosankera konne barra techo adhineemmohanna daggewo kaayyo adhine tenne kaayyonni kayi wolaphote loonsammora mitteenni ka'nammora barru iillewonkena konni barrira hawalle iillishinke, xaano hawalle tashshi yiinke, hawalle hagiidhinoommo yeemma.
ጥሩ፣ እኔም መማር አለብኝ ይሄን ቋንቋ።
አዎ፣ በጣም ደስታ መግለጽ ዛሬ በጣም ከባድ ነው። ዛሬ ወደ ሚዲያም መቅረብ በጣም ከባድ ነው። እንዴት ደስታውን እንደምንገልጽ አላውቅም። ለዚህ ቀን የተሰዉ ብዙዎች አሉ። ይህችን ቀን ማየት ሳይችሉ የሄዱ ወጣቶች አሉ። ብዙ ነገር ነው የሚደበላለቅብህ ይህችን ቀን ስታስብና ለዛ ነው ደስታችን ሁለት አይነት ስሜት እየሆነብኝ ያለው።
እንግዲህ በተለይ በከፍተኛ የስልጣን እርከን ላይ ያላችሁት እንግዲህ ወይዘሮ ብዙነሽ እርስዎ የፌዴራል የባህልና ቱሪዝም ሚኒስቴር ዴኤታ ኖት እና በዚህ ትግል ውስጥ በተለይ በፌዴራል ውስጥ ያላችሁ ከፍተኛ ባለስልጣናት የተጫወታችሁት ሚና ምን ይመስላል?
ይህንን ትግል ለማካሄድ ያው እከሌ ከከሌ በሚባል ደረጃ ሳይሆን ሁሉም የብሔረሰቡ ተወላጅ የራሱን አስተዋጽኦና የሚችለውን በየደረጃው ሲያደርግ ቆይቷል። ግንባር ቀደም ሆኖ ደግሞ ሲታገሉ ሲያታግሉ የነበሩ ከፍተኛ አመራሮቻችን አሉ። ዛሬም በፌዴራል ደረጃ ያሉ፣ ክልሉም ደረጃ በቀድሞ ክልል በስራ ኃላፊነት ቦታ ላይ ያሉ አሉ። በዞኑ፣ በወረዳ እንዲሁም ደግሞ ትልቁንም ድርሻ ወስደው ሲታገሉ የነበሩ ወጣት ልጆች አሉ። ሴቶች፣ ወንዶች፣ ሁሉም። እንደምታስታውሰው ጋዶ 1፣ ጋዶ 2 እየተባለ፣ ጋዶ 3 እየተባለ ስም የተሰጠው ይደረግ የነበሩ የትግል ስልቶች ላይ የወጣቶች ትግል ነበረ። የሴቶች ፉራ ጋዶ ተብሎ የሴቶች በፉራ በንግስት ፉራ የተሰየመ ፉራ ጋዶ ነበረ። በዛ ጋዶ ላይ እኛም ተገኝተናል። ከፌዴራል እስከ ታች ወረዳ ድረስ ያሉ አመራር አካላት፣ ወጣቶች፣ ሴቶች፣ ሁሉም ሴት የተገኘበት ሁኔታና ድምጻችን ያሰማንበት ሁኔታ ነበረ። እሱ ብቻ ሳይሆን በሚደረጉ መድረኮች፣ በሚካሄዱ ጉዳዮች ላይ የሲዳማ አመራሮች ከጥንትም ጀምሮ ቀድሞም የነበሩትም ቢሆን አሁን ድረስም ያሉት በየደረጃው ያሉ ድምጻቸውን ሲያሰሙ፣ በተለያየ መንገድ ግን በተለያየ ሁኔታ ድምጽም ሲታፈን ያንን ሁሉ ውጣ ውረድ እያለፉ ነው እዚህ የደረሱትና ዛሬ ይህን ትግል ደግሞ በዋናነት ግንባር ቀደም ሆነው በከፍተኛ አመራር ደረጃ ያሉት ስልቱንም አደረጃጀቱንም የትግል ሁኔታውንም ሲመሩ ሲተገበሩ የነበሩ አሉ። ዛሬም ለነዚህ አመራር፣ ለነዚህ ወጣቶች፣ ለነዚህ ሴቶች፣ ለሁሉም ከልብ የሆነ በሲዳማ ብሔረሰብ ስም ትልቅ አክብሮትና ምስጋና አድናቆት ነው ያለኝ። ለሕዝባቸው ላደረጉት ትግል፣ ለሕዝባቸው ለከፈሉት ዋጋ እግዚአብሔር ብድሩን ይክፈላቸው ነው የምለው።
ጥሩ ነው። ግን እነኚህ በተለይ ከፍተኛ ባለስልጣናት እንግዲህ ሬፈረንደሙ እንዲሳካ ያደረጉ አንዳንድ የተወሰኑ ባለስልጣናት ከዛ ቦታ ላይ ገለል የተደረጉበት ሁኔታ ነው ያለው። እሱ ለምን ይመስለውታል?
ትግል ከባድ ነው። ያው እንደምታውቀው ትግል ከባድ ነው። ትግልን ስታደርግ የተለያዩ መስዋዕትነትን እየከፈልክ ነው። ለህዝብህ፣ ለወገንህ ታግለህ ህዝብ የሚጠቀምበትን ነገር ስታመጣ የተለያዩ መስዋዕትነትን ከፍለህ ነው የምታደርገውና እነዚህም አመራሮች በተለያየ ደረጃ ያሉ የተለያዩ መስዋዕትነቶችን እየከፈሉ መጥተዋል። ዛሬ የመስዋዕትነታቸው ፍሬ ውጤት ነው እና የቀረብ ነው። ከመስዋዕትነት አንዱ ነው ይሄ አሁን ያነሳኸው ጉዳይና እንደዚህ እየከፈሉ ይመጣሉ። በጣም ደስ የሚለውና ደግሞ ኩራት የሚሰማ ይህንን የከፈሉትን መስዋዕትነት ህብረተሰቡ፣ ብሔሩ፣ ወገኑ፣ ህዝቡ ጠንቅቆ ያውቀዋል። ለዚህም ሁል ጊዜም ለነዚህ አመራር ክብር ይሰጣል። ለሰሩት ዋጋ፣ ለከፈሉት መስዋዕትነት ደግሞ እውቅና ይሰጣል። ይሄ በጣም ደስ ሊለን የሚገባና እነሱም በዚህ የሚኮሩበት የሚደሰቱበት ሁኔታ ነው ያለውና ይሄ በትግል ሂደት ውስጥ እያጋጠመ እያለፍክ የምትመጣው ፈተና ነው የሚሆነው።
እንግዲህ ወይዘሮ ብዙነሽ፣ ፊቼ ጨምበላላ ላይ ነበር ሐዋሳ ያኔ የተገናኘ ነው። እዛ ላይ እንደ አንድ ከፍተኛ የመንግስት ከፍተኛ ባለስልጣን ሳይሆን እንደ ማንኛውም ተራ ሰው ሲያስተናግዱ ነበር። በተለይ ይሄ ምግቡን ምንድን ነው የሚባለው?
ሻፌታ።
ሻፌታ፣ ጉርሰሜ፣ ይህን ሁሉ ሲያስተናግዱ ነበር እና አሁን እንደዛ አይነት እድል ብገኝ በዚህ በ celebration ኑ የድል ቀን በምን መልኩ ነው እንግዲህ የሚያስተናግዱት?
እንዳልከው እኛ ቤተኛ ነን። በየትኛውም ስልጣን ላይ እርከን ላይ ብንቀመጥ፣ ከፍተኛ ስልጣን ደረጃ ላይ እርከን ላይ ብንቀመጥም የብሔሩ ተወላጆች የሚያከብሩትን ባህላዊ እሴቶችና ብሔሩን የሚመለከቱ ማንኛውም ጉዳዮች ላይ ባለቤት ሆነን የመጣውን እንግዳ ዝቅ ብለን አስተናግደን የብሔሩ መገለጫ ትልቁ ይሄ ስለሆነ የህዝቡ መገለጫ ይሄ ነው። አቃፊነቱ፣ እንግዳ ተቀባይነቱ፣ ማስተናገድ፣ ማብላት፣ ማጠጣቱ፣ ያለውን ነገር ማካፈሉ፣ እንግዳን ማክበሩ ይሄ ልዩ መታወቂያውና መገለጫ ነው ለሲዳማ ህዝብ። ስለዚህ ይህንኑ ነው እኛ የሚያደግነው ያደግንበትን ነው። የተለየ ነገር አላመጣንም። ቤተሰቦቻችን ጋር ስናድግ ከአካባቢያችን ያየነው የወረስነውን ዝቅ ብሎ ማገልገልንና እንግዳን መቀበልን ነው ያሳየነው። ሁል ጊዜም በፍቼ ጨምበላላ በምንወደው በዓል ላይ እንደዚሁ ነው የመጡትን እንግዶች ከተለያየ ቦታ የሚመጡትን ከሀገር ውስጥ ከሀገር ውጭ የሚመጡትን የምንቀበለው የምናስተናግደው። አሁን ደግሞ በዚህ በክልሉን በማግኘታችን ውስጥ ያለው የተለያዩ ዝግጅቶች በሚኖርበት ጊዜ ከዚህ በተሻለ ሁኔታ ልናስተናግዳችሁ፣ ልንቀበል፣ ልናበላ፣ ልናጠጣ፣ ባህላችንን፣ ወጋችንን፣ እሴታችንን፣ ያለንን ሀብታችንን ልናሳያችሁ ዝግጁ ነን ማለት ነው።
ጥሩ። እንግዲህ አሁን እንግዲህ ከክልልነት ጥያቄያችሁ ምላሽ አግኝቷል። ዛሬ የደስታ ቀናችሁ ነው።
ይሄ እንግዲህ ከላይ ከባለስልጣን፣ ከፍተኛ ባለስልጣን እስከ አርሶ አደር፣ ወጣቱ፣ ሁሉም የህብረተሰብ ክፍል ተባብሮ ለዚህ ድል መብቃቱ ምን ያስተምራል? ከዚህ ሌሎችስ ምን ይማራሉ?
እንደምታውቀው የደቡብ ክልል ሲመሰረት ከትንሽ ቁጥር ጀምሮ ከፍ እያለ አሁን ባለንበት ሁኔታ 56 ብሔር ብሔረሰቦች በአንድ ክልል የተደራጁበት ሁኔታ ነው ያለው። ይሄ የሲዳማ ህዝብ ራሱን በራሱ የማስተዳደር መብቱን፣ ህገ መንግስታዊ መብቱን እና የፌዴራሊዝም ስርዓቱ የሰጠውን ህገ መንግስታዊ መብት ለመጠቀም እና exercise ለማድረግ በርካታ ትግሎችን ሲያደርግ ቆይቷል። ሰላማዊ የሆኑ ትግሎችን ሲያደርግ ቆይቶ ነው እዚህ የደረሰው ዛሬ። በጣም በሚገርም ሁኔታ በኢትዮጵያ ታሪክ ብዙ የዓለም ሚዲያዎች የዘገቡት የሪፈረንደሙ ስነ ስርዓት ሁላችሁም እንደዘገባችሁት የምታስታውሱት ነው። በኢትዮጵያ ታሪክ የዲሞክራሲያዊ ስርዓት exercise የተደረገበትና ትልቅ እውቅና የተሰጠውን ያንን ድል ተቀናጅቶ ያለፈ ብሔረሰብ ነው። ስለዚህ ሌሎችም ይህንን እንደዚህ አይነት ራስን በራስ የማስተዳደር መብት ለመጠቀም የሚጠይቁ ወንድም ብሔር ብሔረሰቦቻችን የደቡብ ክልል ላይ ያሉትም ሌሎችም አካባቢ ያሉት እንደዚህ አይነት ራስን በራስ የማስተዳደር መብት የሚጠይቁ ከሲዳማ ብዙ ነገር መማር አለባቸው እላለሁና ትዕግስትን፣ እልህ አስጨራሽ የሆኑ ትግልን፣ በዚህ ውስጥ ደግሞ በሰከነ ሁኔታ አንድነትን ጠብቆ የተለያዩ አንድነትን ሊሸረሽሩ የሚመጡ አጀንዳዎችን አቻችሎ አንድነትን ጠብቆ በየትኛውም ጉዳይ ከአንድነቱ ውጪ መራመድ እንደማይቻል አስገንዝቦ አንድነቱን ጠብቆ ዛሬ ለዚህ ድል የበቃ ትልቅ ብሔረሰብ ነውና ከዚህ ብሔረሰብ ትልቅ ትምህርት እና ልምድ መቅሰም አለበት ሌላውን ብሔረሰብ ብዬ ነው መልእክት የማስተላልፈው።
እንግዲህ እርስዎ በዛ መልኩ ይገልጻሉ። ሌሎች ደግሞ የሲዳማ ከደቡብ ክልል መውጣት አካባቢውን ይሸረሽራል፣ የፖለቲካ landscape ኡን ይቀይራል። የአዋሳውን ጉዳይ ደግሞ የአዋሳ የሲዳማ ብሔር ብቻ ሳይሆን ሌሎችም አንጡራ ሀብት ያፈሩበት አካባቢ ስለሆነ ይሄ አካሄድ እንደውም ትንሽ ለሀገሪቷ ፖለቲካ አደጋ ይደቅናል ብለው የሚሰጉም አሉ። እርስዎ ምን ይላሉ?
ይሄ በጥናት የተረጋገጠ ነው የመጣው። እንግዲህ የሲዳማ ብሔረሰብ ጥያቄ እንዲሁ በግብታዊነት በ all of a sudden የተመለሰ አይደለም። እየተጠና እየታየ እንዴት መደራጀት ይችላል፣ የቀረው የህብረተሰብ ክፍል ወይም ብሔር ብሔረሰቦች እንዴት መደራጀት ይችላሉ የሚለውን ጥናት ተጠንቶ ነበረ። ከጥናቱ መነሻም እንደምታውቀው በቅርቡ ሁለት ሶስት መድረኮች ተካሂደው የተለያዩ ኮሚቴዎችም የምሁራንም ምክር የተወሰደበትና ኮሚቴዎችም ተደራጅተው እየሰሩ ያሉበት ነው። በሰከነ ሁኔታና በበሰለ ሁኔታ ይሄንን የበላይ አመራሩ የሲዳማን የቆየ ጥያቄ በመለሰበት አግባብ የብልጽግና ፓርቲን የሚመራው የከፍተኛ አመራር ከፊት ሆኖ እየመራው በአግባቡ ጥያቄዎች የሌሎች ብሔር ብሔረሰቦችም ጥያቄዎች እንዲመለሱ እየሰራ ያለበት ሁኔታ ነው ያለው። መስራት ብቻ ሳይሆን አሁን ወደ መስማማት፣ ወደ መግባባት፣ ወደ ጥሩ ደረጃ የደረሰበት ሁኔታ ነው ያለው። ይሄ ሂደቱን ጠብቆ የያዘው አካል በያዘበት አካሄድ የሚሄድ ሆኖ እያለ ላነሳኸው የሲዳማ ብሔረሰብ በክልል በመደራጀቱ ለአካባቢው ብሔረሰብ ትልቅ ብልጽግና፣ አብሮነት፣ አንድነት፣ አብሮ ማደግ፣ ልምድ መለዋወጥ፣ ከሲዳማ ብሔረሰብ ወይም ከአዋሳና ዙሪያው የሚገኙ ትሩፋቶችን የጋራ አድርጎ ሲዳማ ዛሬ ብሔረሰብ ክልል ሲሆን ሌላውን ሊገፋ፣ ሌላውን ከአዋሳ ከተማ ሊያባርር፣ ብቻዬን ልኑር፣ ብቻዬን ልብላ፣ ብቻዬን ላልማ፣ ብቻዬን ልስራ ሊል አይደለም። የበለጠ ከዚህ ቀደም ከነበረው የበለጠ አቃፊነቱንና የብሔረሰቡን ታሪካዊና ባህላዊ እሴቱን አጎልብቶ ከነዚህ ብሔር ብሔረሰቦች ጋር በጋራ ሆኖ አዋሳንም ሆነ ሌሎች አሁን ዞን ሆኖ የሚፈጠሩ ከተማ አስተዳደሮች አሉ። እነዚህንም አብሮ በጋራ የሚያለማበትና የሚያበለጽግበት የሚያሳድግበት ሁኔታ ነው ያለው። የሲዳማ ክልል ሆኖ መውጣት ለየትኛው ብሔር ብሔረሰብ ስጋት ሊሆን አይገባም። ስኬት ነው። ከስኬቱ አብሮ መብላት አብሮ መቋደስ ነው የሚቻለው። ሲዳማ ሲለማ፣ ሲዳማ ሲበለጽግ፣ ሲዳማ ሲያድግ፣ በኢኮኖሚያዊ ማህበራዊ ጉዳይ ሲያድግ፣ ሌላውም እንደዚሁ አብሮ የሚያድግበትና ሲዳማን በሌላው ደግሞ ያለውን ነገር የሚያካፍልበት ሁኔታ ነው የሚፈጠረው ማለት ነው። ምንም ስጋት አይኖርም።
ጥሩ፣ እንግዲህ ክቡራንና ክቡራት ተመልካቾቻችን አሁን እያወራን ያለነው ከወይዘሮ ብዙነሽ መሰረት የኢፌዴሪ ባህልና ቱሪዝም ሚኒስትር ዴኤታ ናቸው። ዛሬ የሲዳማ ሕዝብ ከዞን ወደ ክልልነት ይሸጋገራል። ይህንን ምክንያት በማድረግ ደስታቸውን ለመግለጽ ነው እዚህ ስቱዲዮ የሚገኙት። እንግዲህ ወይዘሮ ብዙነሽ፣ የሲዳማ ሕዝብ ሬፈረንደም ካደረገ ብዙ ጊዜ ሆኖታል። ግን በሚፈለግበት ፍጥነት ስልጣኑን አልተሰጠውም የሚል ነገር አለ እና ቅሬታም አለ። ከዛ ጋር በተያይዘው ሰዎች የታሰሩበት ሁኔታ ነው ያለውና ይሄ መዘግየት የብሔሩን ተወላጆች ትንሽ ቆጣ አስደርጓል። እርስዎንስ?
ያው በውስጥህ እንዲሆንልህ የምትፈልገውን ነገር ስትጠይቅ አግባብነት ባለው፣ ትዕግስትን በተላበሰ፣ ከመጣንበት ሂደት አይበልጥም። እንደገለጽከው ከ150 ዓመት ታሪክ በላይ አይሆንም። ስለዚህ ደርሶ ያለን ነገር እንዲያልቅ በምታደርገው መንገድ፣ በየትኛውም በቻልከው መንገድ ሁሉ እየገፋህ እየጠየክ፣ በበሰለ አግባብ፣ በሰለጠነ አግባብ እየጠየክ ነው የምትጠብቀው። ይህንኑ ትዕግስት ነው የሲዳማ ሕዝብ ያደረገው፣ አመራሩም ይሄን ያደረገው። ግን በየመድረኩ በተገኘው መድረክ ሁሉ ይህንን በማንጸባረቅ ነው የቆየ ነው። ጥያቄው በአግባቡ ተስተናግዶ ሪፍረንደም ተካሂዷል። ሪፍረንደም ከተካሄደ በኋላ ደግሞ ቀጥሎ ያለው step በጣም ዘግይቷል። ይሄ ደግሞ ብሔረሰቡ ጋም ህዝቡ ጋም እየቀሰቀሰ ያለው ቁጣ በአግባቡ ሊስተናገድ ይገባል፣ ሌላ ችግር ሳይፈጠር የሚለውን ሁሉም አመራር ሲያነሳ፣ ሁሉም የብሔረሰቡ ተወላጅና ወጣቶችን በተለያዩ social media ዎችን በተገኘው አጋጣሚ ሁሉ ሲያነሳ ነው የቆየው። ይሄንን ትዕግስት አድርጎ ቆይቷል። አሁን ደግሞ ጊዜው ሰዓቱ ደርሶ ለርክክብ በቅተናል ማለት ነው። ሲዳማ ይህንን ጊዜም ሲጠብቅ፣ የትኛውም ጉዳይ ሲጠብቅ አንድ መርህ ላይ ቆሞ ነው። ይኸውም መርህ ምንድን ነው? የፌዴራሊዝም ስርዓቱ እንዳይናወጥ፣ እንዳይናጋ ስርዓቱን ጠብቆ እየሄደ፣ የህብረ ብሔራዊነቱን ጠብቆ ኢትዮጵያዊ አንድነቱን የሚጠብቅ፣ አንድም ቀን በኢትዮጵያዊ አንድነቱ የማይደራደር፣ በብሔር ብሔረሰቦች እኩልነትና ነጻነት፣ አንድነት፣ ህብረ ብሔራዊነት የማይደራደር ህዝብ ነው። ስለዚህ ይህንን በማያናጋ ሁኔታ ጥያቄዎችን ሲጠይቅ ቆይቶ ትዕግስቱን አድርጎ በስልትና በሰለጠነ አግባብ ጥያቄው ዛሬ ተመልሶለት በደስታ ላይ ነው ያለውና ይሄ ደስታ ነው ዛሬ የሚሰማን።
እንኳን ደስ አላችሁ። አሁን በድጋሚ ግን እርስዎ በዚህ መልኩ ይግለጹ እንጂ ለህብረ ብሔራዊነቱ ለኢትዮጵያ አንድነት ወሳኝ ነው ብለው ቢናገሩም አንዳንድ ወገኖች ግን በተለይ የአንድነት ተምሳሌት ነው እየተባለ የምነገረውን ደቡብን በክልል መሸርሸር እንደ ሀገሪቷን አንድነት አደጋ ላይ ይጥላል ብለው ይሰጋሉ። ሲዳማዎች ለዚህ ምን ዋስትና ትሰጣላችሁ?
ያለንበት ስርዓት ፌዴራሊዝም ስርዓት ነው። የፌዴራሊዝም ስርዓት ደግሞ ዋና ምሰሶ የሆነው ህገ መንግስታዊ መብቶችን ጠይቆ በተሰጠው መብት ከህገ መንግስቱ ማዕቀፍ ሳይወጣ የራስን መብት ራስን በራስ የማስተዳደር መብትን ነው የሲዳማ ህዝብም የተጠቀመው፣ ሌላውም የጠየቀ ያለው። ይሄ እንደውም ህብረ ብሔራዊ አንድነት ወይም ፌዴራሊዝም ስርዓቱ ላለመሸርሸሩ ዋና ማሳያ የሚሆነው ዛሬ የሲዳማ ህዝብ በብሔር መደራጀቱ ነው። በብሔር የሚደራጅበት እንጂ በአቅጣጫ ወይም በሁኔታዎች በጂኦግራፊ የተካለለበት አይደለም ሁኔታ ያለው። ይሄ ማለት የፌዴራሊዝም ስርዓቱን ተግባራዊነት ማረጋገጫ ነው የሚሆነው የሲዳማ ህዝብ ዛሬ የተቀዳጀው። ስለዚህ ይሄ አንድ ብሔረሰብ ራሱን በራሱ ማስተዳደሩ፣ ራሱን ማንነት አውቆ ኢትዮጵያዊ አንድነቱን መጠበቁ ለሀገር ስጋት የሚሆንበት ሁኔታ የለም።
አንድም ስጋት ይሆናል የተባለው ለምሳሌ ቋንቋን እንውሰድ። ሲዳማ እንግዲህ አሁን ክልል ሆኖ ሲወጣ የራሱን ቋንቋ ይጠቀማል። ኦሮሚያ የራሱን፣ ሶማሌ እንደዚህ። እነኚህ በተለይ የአንድነት ኃይሎች ወይ ደግሞ አሃዳውያን የሚባሉት ህዝቡ የሚግባባበት ቋንቋ ልጠፋብን ነው እና እንደዚህ አይነት ክልሎችን ወይ ደግሞ ራስን በራስ ማስተዳደር ብለው ለሚጠይቁ ለነ ሲዳማ ሁሉ ክልልነት መስጠት ትክክል አይደለም ብለው ይከራከራሉ።
የቋንቋን ነገር ስናነሳም እንደውም አሁን ቋንቋ በፊት ከነበረበት አህዳዊ ከተባለ በፊት የነበረውን አህዳዊ ሊባል የሚችለው የፌዴራል ቋንቋ አንድና አንድ አማርኛ ብቻ የሆነበት ሁኔታ ነው የነበረው። ዛሬ ያለው ግን የብልጽግና ፓርቲ ለዘመናት የቆየውን፣ ሲንከባለል የቆየውን የቋንቋዎች ማደግ፣ መልማት፣ መበልጸግ በሚያረጋግጥ ሁኔታ አራት የፌዴራል ቋንቋዎች እንዲኖሩ የፈቀደበትና በዚህ አጋጣሚ የሲዳማ ክልልም ራሱን አደራጅቶ ክልል ሆኖ ተደራጅቶ ቋንቋውን የክልሉ ቋንቋ አሁን ሲዳምኛ ነው። ሲዳምኛ የክልሉ ቋንቋ ሆኖ አልቆ ቢሆን ኖሮ ይሄ launch ሲደረግ ወይም በቅርቡ የጸደቀው የቋንቋ ፖሊሲ ሲጸድቅ አንዱ ሲዳምኛ ሆኖ ነው የሚገባ። አሁንም እነዚህ ሂደቶች የሚቀጥሉ ነው የሚሆኑት። ይሄ እድል ነው ያለው አሁንም። ስለዚህ እነዚህ መሆናቸው፣ ቋንቋዎች መልማታቸው፣ ማደጋቸው ብሔሩ በቋንቋው ባህሉን፣ ታሪኩን እና የሚፈልገውን ጉዳይ ማሳደጉ ለየትኛውም አካል፣ ለየትኛውም አንድነትን ለሚፈልግ አካል ስጋት ሊሆን አይገባም። ቋንቋውን ማሳደጉ አንድ አካል የራሱን ባህል፣ ቋንቋ፣ ታሪክ አውቆ ነው የሌላውን ቋንቋ፣ ባህል፣ ታሪክ ማወቅ ያለበት። ስለዚህ ሲዳማም የራሱን ቋንቋ፣ ባህል፣ ታሪክ አሳድጎ የሌላውን ቋንቋ ይማራል፣ ያውቃል። ኦሮምኛንም፣ አማርኛንም፣ አፋርኛንም፣ ትግርኛንም፣ ሶማልኛንም የትኛውንም ቋንቋ ይማራል፣ ያውቃል ማለት ነው።
ጥሩ፣ እንግዲህ ወይዘሮ ብዙነሽ እንደሚቸኩሉ አውቃለሁኝ። ለሰጡኝ ጊዜ በጣም አመሰግናለሁኝ። ግን መጠየቅ ያለብኝ ጥያቄ አለ። አሁን እንግዲህ ዛሬ የሲዳማ ሕዝብ የክልልነት ጥያቄውን እውን አድርጎ አግኝቷል። ይሁን እንጂ ሪፈረንደሙ ጋር በተያያዘ ብዙ ሰዎች ተገለዋል፣ ብዙ ሰዎች ታስረዋል እና በተለይ አሁን የክልልነት ጥያቄ ምላሽ ባገኘበት ሰዓት በርካታ ወጣቶች ለዚህ እውን መሆን የታገሉ እስር ቤት ይገኛሉ። ለእነኚህ አይነት ወጣቶች በተለይ የብሔሩ ተወላጆችና ባለስልጣናት ምን እያደረጋችሁ ነው? ምን አስተያየትስ አሎት?
ቆንጆ ጥያቄ ነው። ይሄ የሁሉም ብሔሩ ተወላጆችና የታሰሩ በእስር ቤት ያሉትም ቤተሰቦች ጥያቄ ነው። አንድም ቀን ያልተቋረጠ ጥያቄ ነው። እንደገለጽኩት ለዚህ ቀን ብዙዎቹ ዋጋ ከፍለዋል፣ መስዋዕትነት ከፍለዋል። ህይወታቸውን ያጡ አሉ። በተለያየ ጊዜ ደግሞ በእስር ያሳለፉ አሉ። አሁንም ከዚህ ጋር በተያያዘ በነበረው ሁኔታ እስር ቤት ያሉ አመራሮችም ወጣቶችም ትልቅ ሰዎችም ሴቶችም ጭምር ያሉበት ሁኔታ ነው ያለው። ይሄንን ስርዓትና ስርዓት ባለው መንገድ የሚፈታውን አካል፣ ሁኔታቸውን አይተው ውሳኔ የሚሰጠውን አካል እየጠየቅን ነው ያለነው። በተለይ ፌዴራል ላይ ያለን አመራሮች በየጊዜው ጥያቄያችንን ለሚመለከተው አካል እየጠየቅን ነው ያለነው፣ እያቀረብን ነው ያለነው። ጥያቄያችንም ደግሞ በሂደት እየተስተናገደ ነው ያለው። እውነቱን ለመናገር የፌዴራል ጠቅላይ አቃቤ ሕግና የፌዴራል ከፍተኛ ፍርድ ቤቶች ይህን ጥያቄ ባለፈው አንስተን መጀመሪያ ላይ የነበሩ በርካታ የታሰሩ ወጣቶች ነበሩ። ከፊት ሆነው ይህንን ትግል ሲመሩ የነበሩና እስር ቤት የነበሩ እነዚህ እንዲፈቱ እንዲለቀቁ ተደርጓል። ከነሱም ጋር ተያይዘው የታሰሩ ሌሎችም እንደዚሁ ትግሉ ላይ የነበሩ በርካታ ወጣቶችና አመራሮች ከእስር እንዲፈቱ ተደርጓል። አሁንም ቀሪዎቹን እየጠየቅን ነው ያለነው። ሂደቱም ደግሞ በጥሩ ሁኔታ ነው።
አልዘገየም?
ያው የህግ ሂደት የራሱን ሂደት ጊዜ ሊወስድ ይችላል። እኛም ዘገየ ብለን ነው እየጠየቅን ያለነው። መፈታት ያለባቸው በተለያየ ህመምም ውስጥ ያሉ፣ ችግርም ውስጥ ያሉ፣ የጤና እክልም እያጋጠማቸው ያለ አሉ። እሱም ብቻ ሳይሆን አሁን ያለንበትን የወረርሽኝ ጊዜ እንደሆነ እናውቃለን። በወረርሽኑ ደግሞ አንድ አካባቢ ታጭቆ መቀመጥ፣ በማይመች ሁኔታ ውስጥ ማደር፣ መዋል ወረርሽኑን ለማስፋፋት የራሱ የሆነ አስተዋጽኦ አለው። እነዚህም አካላት በዚህ ወረርሽኝም እነሱ ብቻ ሳይሆኑ ሌሎችም እንደዚሁ አይነት በፍርድ ሂደት ላይ በማረሚያ ቤቶች ያሉ ወገኖቻችን ይህንን የፍርድ ሂደት የተከተለ መውጣት እንዳለባቸው የተለያዩ አካላት ጋር ውይይት የተደረገ ነው ያለው። ይህም ደግሞ የሚሰጠው አካል ሂደቱን እያየ በየጊዜው እየለቀቀ ያለበት ሁኔታ ነው ያለው። የሲዳማም አመራሮችና ወጣቶች በዚህ ሂደት ይታዩልናል ብለን ተስፋ እናደርጋለን።
ጥሩ። እስኪ እንግዲህ በተለይ የሲዳማ ሕዝብ ትግሉን ሲያካሂድ ከአጎራባች ከሆነው ከኦሮሞ ሕዝብ ጋር ነው። በተለይ ደግሞ ነባር የሆኑ የፖለቲካ ድርጅቶችም አብሮ ሲታገሉ ነበር። ከኔና ከእርሶ እድሜ በኋላም ያሉት እነ ኤጀቶና ቄሮ በትብብር ትግል እንዳደረጉ ነው እና አብዛኞቹ ከአዋሳ የመጡልን አስተያየቶች ቄሮና ኤጀቶ ተባብረው ያደረጉት ትግል ለዚህ ትልቅ አስተዋጽኦ አድርጓል የሚል ነገር አለና እርሶስ ምን ይላሉ?
ቅድም የገለጽኩልህ ይሄ ነው። ወጣቱ ግንባር ቀደም ሆኖ ይህን ትግል ከፊት ሲመራ ነበረ። አመራሩንም ሲደግፍ፣ ሲታገል፣ ሲያታግል ነበረ። ይህን ትግል ደግሞ እንደገለጽከው የኦሮሚያ ወጣቶች በዋናነት ይህንን ትግል ሲያግዙ ነበር። በተለያየ ሁኔታ አይተኸው ከሆነ አምና የነበረው የፊቼ ጨምበላላ በዓል almost የኦሮሞ ብሔረሰብ
እንደውም ስንነጋገር ነበር። ይሄ በዓል የኦሮሞ ነው፣
የኦሮሞ ብሔረሰብ almost በሚመስል መልኩ የኦሮሞ ወጣቶች ከሲዳማ ወጣቶች ጋር፣ እናቶች፣ አያንቶች ከሲቄ ከሚባለው ሲንቄ ነው፣ ሲንቄ ሲንቄ
ሲንቄ
ሲንቄ እናቶች መጥተው በጋራ እያከበሩ የነበሩበት ነበሩ። የኛ የአገር ሽማግሌዎች ከአባገዳዎች ጋርና በጣም colorful ነበረ። Actually የኦሮሚያ ወጣቶች ብቻ ሳይሆን ከተለያዩ ብሔር ብሔረሰቦች ከሶማሌ መጥተዋል፣ ከአፋር፣ ከአላባ፣ ከከምባታ፣ ከሁሉም ብሔር ብሔረሰቦች መጥተው በዓሉ የኔ ነው ብለው በጋራ ያከበርንበት ሁኔታ ነው የነበረው። ይሄ ብቻ ሳይሆን የኦሮሞ ብሔረሰብ የሚያከብረውን ደግሞ በፊንፊኔ ያው ፊንፊኔ ላይ ኢሬቻ በዓል ሲከበር አይተው ከሆነ የሲዳማ እስከሚመስል እዚህም ደግሞ የተከበረበት ሁኔታ አለ።
የኢሬቻ በዓል።
ይሄ የህዝብ ለህዝብ መተሳሰር ዛሬ ተፈጠረ፣ ወጣቶቹ የፈጠሩት አይደለም። ትላንት የነበረ በጋብቻ፣ በዝምድና፣ በአካባቢ፣ በጉርብትና አብሮ የኖረ ህዝብ ነው። ባህሉም ታሪኩም በጣም የሚጎራረስ የሚቀራረብ ህዝብ ነው። ይሄንን አስመልክቶ ደግሞ እነዚህ ወጣቶች ትግሉን እየመሩት እርስ በርስ ልምድ የተለዋወጡ፣ የኦሮሚያ ወጣቶች ለሲዳማ ወጣቶች ልምድ እያካፈሉ፣ ሲዳማ ወጣቶችን ኦሮሚያ ልምድ እያካፈሉ አብረው ትግሉን የመሩበት ሁኔታ ነው የነበረው። ዛሬም ደግሞ ለዚህ ትግል ውጤት ትልቅ እውቅና የሚሰጣቸውና ምስጋና የሚሰጣቸው ጭምር ናቸው። ቅድም በመግቢያ እንደገለጽኩት ማለት ነው።
ጥሩ፣ እንግዲህ አሁን የስልጣን ርክብክብ እንግዲህ ዛሬ እንደሚደረግ ነውና ወይ ደግሞ አሁን እኔና እርስዎ እየተነጋገርን እያለን ሊፈጸምም ሊሆን ይችላል። እንዴት ነው እስኪ የስልጣን ርክብክብ ከደቡብ ክልል ምክር ቤት ወደ አሁን ወደ አዲሱ የሲዳማ ክልል ርክብክቡ በምን መልኩ ነው የምተላለፈው?
ርክክቡ ዛሬ የሚደረገው በክልል ምክር ቤቱ የክልል ምክር ቤቷ አፈ ጉባኤ የሆኑት የተከበሩ ወይዘሮ ሄለን የሚያደርጉት የደብዳቤ በመስጠትና ይፋዊ የሆነ ርክክብን ወይም ደግሞ የደቡብ ክልል ብሔረሰቦች ምክር ቤት ወደ ሲዳማ ዞኖችንና በአዋሳ ከተማ ያሉ የዞኑ ምክር ቤት አባላት በተገኙበት የሚሰጥበት ርክክብ ነው። ይህንን ካደረጉ በኋላ የሲዳማ ክልል ደግሞ ራሱን ለማደራጀት ሰፊ ርቀት እየሄደ የተለያዩ ዶክመንቶችን፣ ሰነዶችን፣ ህጋዊ ማዕቀፎችን ከህገ መንግስት ጀምሮ ሲያደራጅ፣ ሲያረቅ፣ ሲገመግም፣ ሲያስተካክልና የተለያዩ አደረጃጀቶችን፣ ዞኖችን፣ ወረዳዎችን ከቢሮ ከክልል ጀምሮ ያሉትን ነገሮች ሲያደራጅ ነው የቆየው። ቀጥታ ከዛ ከተረከበ በኋላና ከክብርት አፈጉባኤዋ ይሄንን launch ከተደረገ በኋላ ወስዶ ወደ ራሱ አደረጃጀትና የራሱን ክልል ወደ መመስረት፣ የራሱን ፕሬዚዳንት ወደ መምረጥ፣ የራሱን ካቢኔ ወደ መምረጥና ዞኖችን፣ ወረዳዎችን፣ ቀበሌዎችን ወደ ማደራጀትና የህዝቡን ተጠቃሚነት ወደ ማረጋገጥ ይገባል ማለት ነው። ይፋዊ።
ጥሩ ነው። ከዛ እንግዲህ እናንተ በፌዴራልም በተለያዩ ቦታ ያላችሁ የክልሉ ባለስልጣን በምን መልኩ ነው እዛ ውስጥ አስተዋጽኦ ለማበርከት ዝግጁ የሆናችሁት? በተለይ አዲስ ክልል በሚመሰረትበት ጊዜ ቀላል እንደማይሆን ነውና በምን መልኩ ልትረዷቸው ነው?
ዛሬ የክልሉን መረካከቢያ ሰነድ ወይም ደብዳቤ በደረሰን ወይም ይፋዊ ርክክብ በሚደረግበት ቀን ላይ ብቻ ሳይሆን እና ከዚህ በኋላ ብቻ ሳይሆን በየትኛውም ደረጃ ያለ ከፌዴራል ጀምሮ ያለው አመራር በሚፈለግበት ሁኔታ ሁሉ ሬፈረንደሙ ሲካሄድ ብዙ ውጣ ውረዶችና ብዙ ስራዎች በጋራ መስራት ማለፍ የሚጠበቅብን ጉዳዮች ነበሩ። እነዚህን ሁሉ በጋራ ነው ስንሰራቸው ስንደጋገፍ የነበረው። በወቅቱ የነበረው የዞኑ አስተዳደር፣ የዞኑ አመራሮች በሚጠይቁንና በሚያስፈልገው ድጋፎች አብረን ወርደን እየደገፍን የቆየ ነው። ከቀበሌ እስከ ወረዳ እስከ ዞን መተን አብረን በጋራ ነው ስንሰራ የነበረው። በሚያስፈልገው ነገር ሁሉ እነዚህ ሰነዶችም ሲዘጋጁ የተለያዩ ኮሚቴዎች ተደራጅተው ከፌዴራልም ያሉ ምሁራን፣ አመራሮች፣ የሀገር ሽማግሌዎች፣ የተለያዩ አካላት ትልቅ ግብአት እንዲሰጡ ተደርጎ በጋራ ውይይት የተደረገ የተሰራ ሰነድ ነው። እነዚህ ሰነዶችም ሲዘጋጁ ድጋፉ ነበረ፣ ክትትሉ ነበረ ማለት ነው። አሁንም ክልሉ ሲመሰረት ቀጣይነት ላለው የኢኮኖሚ ሽግግር፣ ማህበራዊ ጉዳዮች ይሄ አመራር፣ ከፊት ያለው አመራር፣ ከፌዴራል እስከ ዞኑ ያለው አመራር በጋራ የሚሰራና በሚፈለገው ነገር ሁሉ በሚጠየቅበት ድጋፍና ክትትል ሁሉ የሚያደርግ ነው የሚሆነው። ይሄ እስከ ዛሬ የተደረገ ነው ያለ ነው፣ ነገም የተደረገ የሚቀጥል ነው።
እንግዲህ ዛሬ ርክብክቡ ይፈጸማል። ከዛ በኋላ እንደ ሲዳማ ብሔር እንደ ክልል መቼ ነው celebrate የምታደርጉት ወይም ደስታችሁ?
እንዳልኩ celebration ኑን በትልቁ ነበር አቅደን የነበረው። እዛ ዞኑ ላይ እና ከተማ አስተዳደሮች ላይ፣ ወረዳ ላይ ያለው እንዴት ይካሄዳል የሚል እቅድ ወጥቶ ትልቅ እቅድ ፕሮጀክት ተቀርጾ ነበረ ተንቀሳቅሰን የነበረው። ፌዴራል ላይ ያለን ደግሞ እንዴት ከሌሎች ብሔር ብሔረሰቦች ጋር እንደምናከብርም እቅድ አውጥተን የራሱን ኮሚቴ አደራጅተን ስራ ጀምረን ነበረ። በሀገር አቀፍ ደረጃ ብቻ ሳይሆን በተለያዩ የዓለም ሀገራት የሲዳማ ተወላጆች አሉ። እዛ ያለው ደግሞ የውጭ ስራዎችም እንዴት ይሰራሉ የሚል የራሱን የሆነ የውጭ ጉዳይን የሚከታተል ኮሚቴ አደራጅተን ትልቅ ንቅናቄ ጀምረን እያለ ነው ይሄ የተከሰተው። ይሄ በመሆኑ አሁን ጠበብ ተብሎ የሚደረግም ቢሆንም ቀኑን አይተዋል። ያዩትንና የወሰኑበትን ቀን ይፋ ያደርጋሉ።
አያንቶች ናቸው የሚወስኑት ነው።
አዎ፣ ይሄንን ቀን አይተው ይፋ ሲያደርጉ celebration ኑ በቅርብ ጊዜ የሚሆን ነው የሚመስለኝ። Tentatively የተያዘ ቀን አለ፣ ግን በዚህ ደረጃ launch ስላልተደረገ ይሄ ዛሬ የሚሆነው ceremony ካለቀ በኋላ ርክክቡ ከህዝብ ጋር celebrate የምናደርግበት ቀን ይፋ ይሆናል ማለት ነው።
እንደምቸኩሉ አውቃለሁኝ ወይዘሮ ብዙነሽ። መጨረሻ ላይ እንግዲህ በድጋሚ ደስታዎትን ለሲዳማም ይሁን ለሌሎች ብሔር ብሔረሰቦች እንዲገልጹ እድል እሰጥዎታለሁ። በዛም ላይ እንደው ደስታዬን መግለጽ ነበረብኝ፣ የቀረ ነገር እጨምርበታለሁ ካሉ መድረኩ ለእርስዎ ለቅ።
በጣም አመሰግናለሁ። በዚህ ትግል ሂደት፣ በዚህ እልህ አስጨራሽ ትግልና ጊዜ ከጎናችን ለነበሩ ለሁሉም ብሔር ብሔረሰቦች፣ ለኢትዮጵያ ብሔር ብሔረሰቦች፣ ለፌዴራሊስት ኃይሎች፣ ይህንን ደግሞ ሲደግፉን ለነበሩ ለተለያዩ አመራሮችና ከፊት ሆነው ሲመሩን ለነበሩ፣ እንዲሁም ደግሞ ይህንን ትግል እንዲቀጣጠል አንድም ጊዜ ሳይቀዛቀዝ ወደኋላ እንዳይመለስ ዋጋ እየከፈሉ፣ መስዋዕትነት እየከፈሉ ሲያንቀሳቅሱ የነበሩ የብሔሩ ተወላጆች፣ ወጣቶች፣ እናቶች፣ ሴቶች፣ አባቶች፣ ሽማግሌዎች ሁሉም ለዚህ ቀን ይሄ ብሔረሰብ ይህንን ራስን በራስ የማስተዳደር የዘመናት ጥያቄውን የተቀዳጀንበትን ቀን ለመድረስ ላደረጋችሁት ዋጋና መስዋዕትነት በራሴና በክልሉ በሲዳማ ክልል ሕዝብ መግለጽ እወዳለሁኝ። እንኳን ደስ አለን፣ እንኳን ለዚህ ቀን ደረስን። ይህን ደግሞ በበላይነት ሆኖ ላገዘን ለረዳን ለፈጣሪ ለእግዚአብሔር ምስጋናዬን ማቅረብ ፈልጋለሁ። እግዚአብሔር ይመስገን። Hawalle iillisheyonke, hawalle xaandoommo. Konne kaa'litinanke keeshshitinoyi mannira baala galatanke, ayirrinyenke, hagiirrenke iillisha hasi'neemmo። ከምንም በላይ ላለፉት ዘመናት በ27 ዓመት ታሪክ ውስጥ ይሄ ጥያቄ ሲነሳ ሲመለስ፣ ይህንን ያነሳ አካል ሲገመገም ብዙ ነገሮች ሲሆኑ ያለፈበት ሂደት እንደሆነ የቅርብ ጊዜ ትዝታችን ነው። ይህንን ደግሞ አሁን የተቋቋመው ብልጽግና ፓርቲ የለውጡ አመራር፣ ይህን ሲመራ የነበረው የለውጥ ኃይል ይህን ጥያቄያችንን ተቀብሎ በህጋዊ መንገድና በሰከነ ሁኔታ አስተናግዶ ዛሬ ለደረስንበት ቀን እንድንበቃ ለረዱን ለሁሉም ከፍተኛ አመራሮች ከክቡር ጠቅላይ ሚኒስትራችን ጀምሮ ላሉት ምስጋናዬን ማቅረብ ፈልጋለሁ፣ በብሔሩ ስም ሆኜ ማለት ነው።
በጣም ነው እኛም እናመሰግናለን። Galatanke ብያለሁ።
Anino lowo geeshsha galaxxeemma, Maganu oo'ne.
እንግዲህ ውድ አድማጮቻችንና ተመልካቾቻችን የሲዳማን የክልልነት ጥያቄ እውን መሆኑን በተመለከተ ከብሔሩ ተወላጅና ከኢፌዴሪ ባህልና ቱሪዝም ሚኒስቴር ዴኤታ ከወይዘሮ ብዙነሽ መሰረት ጋር ያደረግነውን ቆይታ በዚህ እንቋጫለን። እንግዲህ እኛም በበኩላችን እንደ ኦሮሚያ ሚዲያ ኔትወርክ ለሲዳማ ሕዝብ፣ ለሲዳማ ብሔር ተወላጆችና ለነጻነት ፈላጊዎች በሙሉ፣ ለሌሎች ብሔር ብሔረሰቦች እንኳን ደስ አላችሁ፣ በተለይ ለፌዴራሊስት ኃይሎች እንኳን ደስ አላችሁ እንላለን። ወይዘሮ ብዙነሽ ከልብ አመሰግናለሁኝ።
እኔም በጣም አመሰግናለሁ።